ዘማሪ ተብሎ አሁን ለምሳሌ የዝማሬ አገልግሎት እንደምታውቀው ቢዝነስ ነው። እናውቃለን እኮ ሰባኪ ሲጠራ ስንት ተከፍለኛለህ? ሳይከፈለው በነፃ የሚያገለግል ከ100 ሰባኪ አንዱ ይገኛል።
እኔ አላወራም፣ አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም አማርኛ።
ክርስቶስን የሚቃወም ነገርን የተናገሩ ሰዎችን በአጠቃላይ ክርስቶስ በቃሉ አርሟል።
ጥያቄውን ድገሙ።
አሁን ስድስቱ ጎረምሶች ከመሰረቱበት እምነት
ቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ።
ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል አንድ ሰው ምሎ ራሱ ሊነግራቸው።
ሰባኪ ተብሎ ያን የጅል ቀሚስ ለብሰው
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ፣ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልቁት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ፣ ሆን ተብሎ የሚደረግና ዳይጸ ልሳን፣ ዳይጸ ልሳንማ ማናችንም አያጣንም። ግን በዳይጸ ልሳን ሰው የእመቤታችን ክብር ያቃላል? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው። ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይሄን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን።
ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን፣ መዓዛ ውዳሴዋን፣ ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን። ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም። በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እዚህ እንደዚህ አይነት ነገር ስንሰማ ግን ከኛ ክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ አንዳንዴ። ምክንያቱም ያው እኔ ማለት በ real life አየሁት፣ ለምሳሌ አየ ነው ያው እንደነዚህ አይነት ሰዎች እንዳሉ ማለት ነው። እኔ አሁን ምስክር፣ ህያው ምስክር ነኝ እንዲህ ትላለህ ማለት በህይወት ያለው ምስክር ማለት ነው። እንደዚህ አይነት ሰዎች በጣም የማያውቁትን ምንም በማያውቁት ነገር እንደሚያውቁ መስለው ለሰዎች ስም በመለጠፍ ዝም ብለው እንደዚህ የሚናገሩ ሰዎች እንዳሉ አይቻለሁ። ለምሳሌ ብቻ ግን እንደዚህ አይነት ነገር ሲፈጠር ለምሳሌ አክሊልን ለምሳሌ እንዴ አክሊል እንደዚህ ይሆን እንዴ የሚል ሰው ካለ ምንድነው ማድረግ ያለበት? የሀገር የሚያስተምሩ መምህራን አሉ አይደለ? በጣም በርካታ መምህራን። እኔ ሲጀመር መምህርም አይደለም ታውቃላችሁ። እኛ እዚሁ ጋር ዝም ብለን መተን ከክርስቲያን ወንድም እህቶች ጋር ምናምን መማማር ምናምን በመንፈሳዊ ሕይወታችን እንዴት እንደግ ምናምን የሚለው ላይ ማውራት ምናምን የምንወድ አይነት ሰዎች ነን። እንደዚህ አይነት ጀማኔ ማለት በቃ ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የተወሰነ መማማር የተወሰነ መነጋገር ብቻ የሚፈልግ ማለት ነው እንጂ ከዛ ውጪ ማንም መምህር የለም እዚህ ውስጥ። እርግጥ ነው ዲያቆናት አሉ የተወሰኑ እዚህ ጋር ካሉት ውስጥ እናቱና መኩ። ከዛ ውጭ ግን ሁላችንም ይህ ነው ወመኔዎች ነን፣ ተመሳሳይ ነን ሁላችን። ምናልባት እዚህ የምትሰሙት ውስጥ ብዙ መምህራን ልትኖሩ ትችላላችሁ፣ ብዙ ዲያቆናት፣ ካህናት ልትኖሩ ትችላላችሁ። እናንተን አይመለከትም። ከእናንተ ውጭ ያላችሁ፣ ከነዚህ ውጭ ያላችሁ ግን ተመሳሳይ ነን። መጥቶ ከእናንተ ጋር ማውራት የሚወዱ አይነት ወንድሞች ብቻ ነን፣ መምህር እንኳን አይደለም። ስለዚህ አሁን አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አክሊልን አልሰማም ቢል የሚቀርበት ነገር ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት እነ ዲያቆን ያረጋል፣ እነ ዲያቆን ያረጋል፣ እነ ዲያቆን ያረጋል ምናምን መስማት ስቀልድ ነው፣ አውቄ ነው። መይቴን ግን ሁሉንም መስማት ክርስቶስን በጣም በርካታ መምህራን አሉ። እንደምታውቁት በየቦታው የመጽሐፍ ቅዱስ ጥናት እየተባለ ማህበረ ቅዱሳን ላይ ይለቀቃል። መሰረታዊ ትምህርትም እየተባለ ምናምን በየቦታው ይሰጣል። በማህበረ ቅዱሳን ብቻ ሳይሆን በሌሎችም ማህበራትና በሌሎችም መምህራን።
ጥያቄውን ድገሙ።
አምልኮ ተቀብሎ ያውቃል ክርስቶስ?
Okay፣ በስጋዊ ዘመን አምልኮ ተቀብሎ ያውቃል? Okay፣ ጥሩ። ታች ያላችሁ ሰዎች በደንብ ስሙ። ቅድም ዮኒ ለጠየቀው ጥያቄ ዮሐዴ ጥሩ መልስ ሰጥቷል። አምላክ ነኝ ብሎ የተናገረበት። አሁን አንተሽ ደግሞ የጠየቀ ምንድን ነው? ኢየሱስ ክርስቶስ በስጋዊ ዘመን አምልኮ ተቀብሏል ወይ ነው ጥያቄ። ምን ተቀብሏል? አምልኮ ወይ ደግሞ worship ተቀብሏል የሚል ጥያቄ ነው። Of course ተቀብሏል። ጥቅሶቹን ያዙ። የሉቃስ ወንጌል የመጀመሪያው አምልኮ መቀበሉን የሚያሳይበት የሉቃስ ወንጌል ምዕራፍ 24፣ okay፣ የሉቃስ ወንጌል ምዕራፍ 24 ቁጥር 52፣ የሉቃስ ወንጌል ምዕራፍ 24 ቁጥር 52፣ ከቁጥር 50 ጀምሮ አነብላችኋለሁ አምልኮ እንደተቀበለ ለማሳየት።
ጌታችን ኢየሱስ ክርስቶስ ሊያርግ ሲል ነው እንግዲህ እስከ ቢታንያም አወጣቸው፣ እጆቹን አንስቶ ባረካቸው። ማንን? ተከታዮቹን ሐዋርያትን። ቁጥር 51 ላይ እንደዚህ ይላል፣ ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ቁጥር 52 ላይ ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ምን አሉለት? ሰገዱለት። ለማ? ለጌታችን ለኢየሱስ። Okay፣ ልክ ሊያርግ ሲል ምን አሉ? ሰገዱለት። ሄዳችሁ ስትመለከቱ ሰገዱለት የሚለውን worship ነው የሚለው፣ አመለኩት። አንዳንድ አማርኛ ቃላቶች በዚህ መልኩ ስለሚቀመጡ ነው። ሰገዱለት የሚለው የሉቃስ ወንጌል ምዕራፍ 24 ቁጥር 52 ላይ worship አደረጉት ነው የሚለው፣ ቃል በቃል worship አደረጉት፣ አመለኩት። እሺ አንድ ጥቅስ ልጨምርላችሁና እዚህ ላይ ያበቃሉ። የመጀመሪያው ምንድነው? ሉቃስ 24 52 ኢየሱስ በስጋዊ ዘመን አምልኮን ተቀብሏል ወይ የሚለውን ነገር ማለት ነው። ሁለተኛ ማቴዎስ ወንጌል፣ የማቴዎስ ወንጌል ምዕራፍ 14 ላይ ያው ቅድም ዮሐዴ የመርከቡን ታሪክ ነግሮናል ነበር። የታንኳይቱ ውስጥም የተፈጠረውን ነገር ነግሮናል ነበር። እሺ ቁጥር 31 ላይ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ትጠራጠራለህ አለው። ማንን? ጴጥሮስ። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። ስለዚህ ጌታችን ንፋሱ ምን አደረገው? ጸጥ አደረገው። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ማቴዎስ ወንጌል ምዕራፍ 14 ቁጥር 33 ምን ብለው? በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። Worship አደረጉት ነው የሚለው። Okay፣ በእውነት እግዚአብሔር ልጅ ነህ ብለው ሰገዱለት። ማቴዎስ 14 ቁጥር 33። ስለዚህ ኢየሱስ በስጋዊ ዘመን አምልኮ ተቀብሏል። ማቴዎስ ወንጌል ምዕራፍ 14 ቁጥር 33 አንድ፣ ሌሎችም አሉ of course ካለን ሰዓት አንጻር ነው። ማቴዎስ 14 33 አንድ፣ ሉቃስ 24 52 ደግሞ ሁለተኛ ጥቅስ አድርገን እንይዛለን። ያው በሰማይ አምልኮ እንደሚቀበል ከመላእክትም ጭምር ያው ቅድም የዮሐንስ ራእይ ምዕራፍ 5ን ከቁጥር 11 14ን አንስተናል። 2.9 ሚሊዮን ይላል፣ 3 ሚሊዮን አስገቡትና ለራሳችሁ አጨብጭቡ guys ሁላችሁ።
ፓስተር ሶፊ፣ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱሱ መረዳቱ ካለ ማስረጃ ለምን
እኔ አላወራም። አላወራም። እያወራን ነው። አላወራም። እንደውም አላወራም። እኔ አልችልም። አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም። አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ? እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ፣ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ከኔ ጋር ስታወራ ፈለገ እባክህ የኔ እኔ ወድቆ አዳምጥ።
አንተ ጋር ሳወራ
እኔ ኢየሱስ ክርስቶስ ብዬ ስለጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስላልክና ስለፈጠንኩ የሚመጣ ነገር የለም።
ስማ፣ ሶፊ፣ ሶፊ።
ኃይልሽ
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይሰጠዋል።
ኧረ please ተረጋጋ።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ።
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ በል።
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ። እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ mute አድርጌ ነው የሚገርምህ።
በቃ ማውራት አትፈልግም ማለት Mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርፕ የድሮ
ፈለገ ተራው ያንተ ነው። ተራው ያንተ ነው።
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንጮህም። አንጮህም፣ አንጮህም።
አንተ እኮ ነው የምታስጨወን እኮ ፈለገ። አንተ እኮ ነህ።
ጌታ ኢየሱስ። አረ ይሄ ምን አይነት መንፈስ ነው? አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው። ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታድርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ በኋላ መተህ mute አድርግ። አንተኛው ዝም በል፣ አንተ ነው የምታወራው። እንዴት ትለናለህ?
ከሰነ መስዋዕት
ሰባኪ ተብሎ ያን የጅል ቀሚስ ለብሰው ለምን እንዳመጡት ያን ቀሚስ አላውቅም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ቀሚስ ይለብሳል የሚል መጽሐፍ አላት እንዴ? ከምን አመጡት? ከእሱ አይደል የሚጀምረው ችግሩ። ሰዎች ለመታየት ነጠላ ለብሶ የማያገለግል በእግዚአብሔር ዓይን ሳይሆን በሰው ዓይን ለመግባት የሚደረግ ጥረት ደግሞ ቀሚሱ ከየጊዜ ጊዜ የሆነ ነገር እየሆነ ይሄዳል። ምን ለማለት ፈልጌ ነው? ቤተ ክርስቲያን መዋቅር ውስጥ ያለው፣ በአስተዳደር ውስጥ ያለው፣ ከላይ ያለው የሚያስቀምጣቸው ሰዎች ሰባኪ ተብሎ ዘማሪ ተብሎ፣ አሁን ለምሳሌ የዝማሬ አገልግሎት እንደምታውቀው ቢዝነስ ነው። እናውቃለን እኮ ሰባኪ ሲጠራ ስንት ትከፍለኛለህ? ሳይከፈሉ በነፃ የሚያገለግል ከ100 ሰባኪ አንድ ይገኛል እንዴ? የዚህ ነገር ማሳየው ና አገልግል ብለዋል። ውጭ ሀገር አልመጣም ስላቸው አይዞ በነፃ መስሎ ነው ቢያንስ 2 ወይ 3,000 ዶላር ከውጭ ቀሪ እኮ በኪስ ታገኛለህ አለኝ ጋባዡ። አሃ፣ ያን ሁሉ ሰባኪ እንዲያርጋችሁ ነው ያበላሻችሁት፣ እንዲያርጋችሁ ነው መጫወቻ ያደርጋችሁት። አገልጋይ አይብላ አይጠጣ እያልኩ አይደለም። ይደለው ዐስቡ ለዘይትቀነይ፣ በማቴዎስ ወንጌል ምዕራፍ 10 ላይ ጌታ ለሚያገለግል ዋጋ ይገባዋል ይላል። ግን ስላስተማርኩ ገንዘብ እየተከፈለኝ ይከብዳል። ይሄ ሲሆን ማን ነው ሀይ የሚለው? ተቆጣጣሪው ማን ነው? ሊቃውንት ጉባኤ ምንድን ነው ስራው? ቅዱስ ሲኖዶስ ምንድን ነው ስራው? እዛ ውስጥ ያሉ ሰዎች ምንድን ነው ስራቸው? ሰባኪው ተበላሽቶ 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 አሁን የት ደረጃ ነው ደርሰን ያለው? ጠቅላላ መድረኮቻችን፣ የአገልግሎት መድረኮቻችን እኮ የዘመናዊ ሚዲያ ላይ እንደምናያቸው አንድ የሙዚቃ ድግስ የሚደረግበት መድረክና አንድ የአገልግሎት መድረክ እኮ መለየት ያቃተን መጥቷል። ጠቅላላ የ decoration ጉዳይ፣ ጠቅላላ የዝና